ሰላም ሰላም የፊደል አካዳሚ ቤተሰቦቻችን፣ ፊደል አካዳሚ ኦንላይን ትምህርቶችን እያስተማረ ይገኛል። ትምህርታችን በኦንላይን እናስተምራለን። በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። መማር የምትፈልጉ በየትኛውም የ social አማራጭ እየደወላችሁ መማር ትችላላችሁ። የምናስተምራቸው የትምህርት አይነቶችም አማርኛ፣ ሂሳብ እንዲሁም እንግሊዘኛን እያስተማርን እንገኛለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን እየደወላችሁ መማር ትችላላችሁ። በየትኛውም ሰዓት እናንተን በተመቻችሁ ሰዓት በ24 ሰዓት እያስተማርን እንገኛለን። ይደውሉልን፣ ይማሩ። ፊደል አካዳሚ ኦንላይን ትምህርት ቤት ከሰኞ እስከ ዓርብ አገልግሎት እየሰጠ ይገኛል። ሁሌም ከሰኞ እስከ ዓርብ አገልግሎት ይሰጣል።
ባለፈው ትምህርታችን የአማርኛ ፊደላትን ከሀ እስከ ፐ ድረስ ያሉትን አንድ ባንድ እንዴት በእንግሊዘኛ ማንበብ እንዳለብን አሳይቻችኋለሁኝ። እንግዲህ በክፍል 1 እና በክፍል 2 ብዬ ከፍዬ በክፍል 1 ከሀ እስከ ተ ያሉትን፣ በክፍል 2 ከቸ እስከ ፐ ያሉትን አሳይቻችኋለሁ። በዛሬው ክፍል ደግሞ በክፍል 3 የማሳያችሁ ሙሉ ከሀ እስከ ፐ ያሉትን አንድ ባንድ ሁሉንም አንድ ባንድ የማሳያችሁ ይሆናል። የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ subscribe በማድረግ ቤተሰብ ይሁኑ እያልን ቀጥታ ወደ ትምህርታችን እንሄዳለን። እኛ ፊደላትን አናባቢና ተነባቢ የሚባሉትን ማወቅ አለብን። ከነዚህ ውስጥ አናባቢ የምንላቸው A፣ E፣ U፣ I፣ O ናቸው። ተነባቢ የምንላቸው ደግሞ እንግዲህ ከ26ቱ ውስጥ አምስቱ አናባቢ ሲሆኑ 21ዱ ደግሞ ተነባቢ ይሆኑልናል። እነዚህ አናባቢ የሚባሉትን ፊደል ከተነባቢዎች ጋር እያረግን ነው ሀሁ የአማርኛ ፊደላትን በእንግሊዘኛ መጻፍ የምንችለው። እና የመጀመሪያ ፊደላት የሚይዙት ተመሳሳይ አናባቢ ነው። ሁለተኛ ፊደላት የአማርኛ የሚይዙት ተመሳሳይ አናባቢ ነው። ሶስተኛ ተመሳሳይ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ እያልን ሁሉም የሚይዙት ተመሳሳይ አናባቢ ስለሆነ አንድ ባንድ የማሳያችሁ ይሆናል። Like፣ subscribe በማድረግ ቤተሰብ ይሁኑ እያልን ቀጥታ ወደ ትምህርታችን እንሄዳለን። ከመጀመሪያችን በፊት እስኪ ይችን የአማርኛ ፊደል እናንብባት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ ሃን እስከ ሆ የአማርኛ ፊደል አንብበናል። በእንግሊዘኛ ምን ተብላ ትነበባለች የምትለዋን ስናይ H A፣ H A፣ ሃ ሃ፣ H U፣ H U፣ ሁ ሁ፣ H I፣ H I፣ ሂ ሂ፣ H A፣ H A፣ ሃ፣ H I E፣ H I E፣ ሄ። H ብቻዋን ስትሆን ህ፣ H O ሆ። አያችሁ እንግዲህ መጀመሪያ ላይ ማን አለች? H H H H H H H። ይኸው ከሀ እስከ ሆ ድረስ ከሁሉም H አለች። ይህ ማለት የሀ እንግዲህ የሀ ተነባቢዋ ማናት? H ናት። አናባቢዎች A፣ E፣ I፣ O፣ U የሚባሉትን እየቀያየርን መጻፍ ነው። እንግዲህ የመጀመሪያው ላይ N፣ U፣ I፣ A፣ I፣ E ሁለት አናባቢ፣ ስድስተኛ ፊደላት ላይ የለውም። ሰባተኛ ላይ O ን ስንጨምር የአማርኛን ፊደል ይሰጠናል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሁለተኛ ለ፣ ለን ስናይ L L L L L L L። L እንግዲህ ከመጀመሪያ እስከ መጨረሻ ድረስ L ለለ አናባቢዋ L ናት። ተነባቢ ደግሞ E፣ U፣ I፣ A፣ I E፣ ስድስተኛ የለውም። ሰባተኛ O እየጨመርን እናነባታለን። አሁን L E ሲሆን ለ፣ L U ሉ፣ L I ሊ፣ L A ላ፣ L I E ሁለት አናባቢ ይዞ ይሄዳል። ሌ። L ብቻዋን አናባቢ ሳታስከትል ስትቀር ል፣ L O ሎ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ M ን ስናይ M E፣ እንግዲህ ለ M ማናት እንግዲህ አናባቢዋ ማለት ነው። M ትሆናለች እስከ መጨረሻው ድረስ። ከዛ ሌሎችን እየጨመርን እናነባለን። M E መ፣ M U ሙ፣ M I ሚ፣ M A ማ፣ M I E ሜ። M ብቻዋን ም፣ M O ሞ። መ፣ mu፣ ሚ፣ ማ፣ ሜ፣ ም፣ ሞ። አሁን ማየት ያለባችሁ ከመጀመሪያ ፊደላት ላይ አናባቢዎች እነማን ናቸው፣ ተነባቢዎች እነማን ናቸው ከማለታችን በፊት ለሀ የምትሰጣት ማናት? H፣ ለ ደግሞ L፣ ለ M ደግሞ ለመ M እንሰጣለን። ከዚህ ውስጥ ከመጀመሪያ ፊደላት ላይ E ን እንጨምራለን። ከመጀመሪያ ፊደላት ላይ ከሀ በስተቀር E ን እንጨምራለን። ሀ A ን ይዛ ትሄዳለች። ከዚህ ውጭ ያሉት ግን ሁሉም ከሀ እስከ ፐ ያሉት E ን ያስከትላሉ። ሁለተኛ ፊደላት ላይ ሁን ያስከትላሉ። ሶስተኛ ፊደላት I ን ያስከትላሉ። አራተኛ ፊደላት A ን ያስከትላሉ። አምስተኛ ፊደላት የአማርኛ ፊደል ሁለት አናባቢ ያስከትላሉ። I ና E ን፣ I E ን፣ I E ን ያስከትላሉ። ስድስተኛ ፊደላት ምንም አያስከትሉም። የተሰጣቸውን ለነሱ የተሰጣቸውን ስያሜ ብቻ ይዘው ይሄዳሉ። ሰባተኛ ፊደላት O ን ያስከትላሉ። O ያው O። ለዚህ እናንተ አይከብዳችሁም። ከመጀመሪያ ፊደላት ላይ መጀመሪያ ለዚያች ፊደል የተሰጣት ስያሜ ማን ነው? ሁለተኛስ ደግሞ አናባቢ መጀመሪያ ላይ ማን ነው? ሁለተኛ ማን ነው? ሶስተኛ፣ አራት፣ አምስት፣ ስድስት፣ ሰባት የሚለው መለየት ነው። እሺ፣ ወደ ቀጣይ ስንሄድ ረ፣ ለረ የምንሰጣት አናባቢዋ ማናት? R፣ R፣ R E ረ፣ R U ሩ፣ R I ሪ፣ R A ራ፣ R I E ሁለት አናባቢ ሬ። R ብቻዋን ር፣ R O ሮ። ይኸውም ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ለሰ S ን እንሰጣለን። እስከ መጨረሻ ድረስ S ለሰ ትሆንልናለች። S E ሰ፣ S U ሱ፣ S I ሲ፣ S A ሳ፣ S I E ሴ፣ S ብቻዋን ስ፣ S O ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ለሸ የምንሰጣት ደግሞ ሁለት አናባቢ ሸ፣ ይኸው ለሰ አንድ S እና የሰጠናት፣ ለሸ ግን ሁለት S እና H ሸ እንደ ሸ ይሄዱልናል። ለሸ ቋሚ አናባቢ ናቸው። ከዚህ ላይ መጨመር ነው ሌሎች አናባቢዎችን። S H E ሸ፣ S H U ሹ፣ S H I ሺ፣ S H A ሻ፣ S H I E ሼ፣ S H ብቻቸውን አናባቢ ሳያስከትሉ ሲቀሩ ሽ፣ S H O ሾ። እንግዲህ እንዳያችሁት የመጀመሪያ ማን ለፊደላቱ ቋሚ ተነባቢው ማን ነው የሚለውን ለረ R፣ ለሰ S፣ ለሸዘር S H ሁለት እንወስዳለን። እዚህ ላይ መጀመሪያ ፊደላት ላይ E ን እንጨምራለን እንዳያችሁት። ሁለተኛ ፊደላት ላይ U እንጨምራለን። ሶስተኛ ፊደላት ላይ I እንጨምራለን። አራተኛ ፊደላት A እንጨምራለን። አምስተኛ ፊደላት ላይ IE፣ IE፣ IE እንጨምራለን። ስድስተኛ ፊደላት ላይ ምንም አናባቢ አንጨምርላቸውም። ሰባተኛ ፊደላት ላይ O እንጨምራለን። O። ይኸው እናንተ የመጀመሪያውን ካያችሁት ከመጀመሪያው ጋር ተመሳሳይ ነው። መጀመሪያ ፊደልና ሁለተኛ ፊደል የምንጨምራቸው። ቀጣይ ለቀ የምንሰጣት ስያሜ ደግሞ ለቀ የምትወከልልን K፣ የእንግሊዘኛ K ን ለቀ እንወክላለን። K ለቀ ዘር እስከ መጨረሻው ታገለግላለች። ከ K ላይ ሌሎች አናባቢዎችን በመጨመር መጀመሪያ የሚጨመር E፣ ሁለተኛ U፣ ሶስተኛ I፣ አራተኛ A፣ አምስት IE፣ ስድስት የላቸውም፣ ሰባት O የሚለውን ይዛችሁ ለቀ KE ቀ፣ KU ቁ፣ KI ቂ፣ KA ቃ፣ KIE ቄ፣ K ብቻዋን ቅ፣ KO ቆ እንላለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ተመሳሳይ ነው ከአማርኛው ጋራ። ለበ ደግሞ B ን እንሰጣለን። ለበ ዘር እስከ መጨረሻው B፣ BE በ፣ BU ቡ፣ BI ቢ፣ BA ባ፣ BIE ቤ፣ B ብቻዋን ሳታስከትል ስትቀር ብ፣ BO ቦ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ፣ ለተ T ን እንሰጣለን። ለተ የምንሰጣት T ን ነው። TE ተ፣ TU ቱ፣ TI ቲ፣ TA ታ፣ TIE ቴ፣ T ብቻዋን ት፣ TO ቶ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ይኸው እንግዲህ የመጀመሪያ ፊደላት E፣ ሁለተኛ ፊደላት U፣ ሶስተኛ I፣ አራተኛ A፣ አምስተኛ IE፣ ስድስተኛ የላቸውም፣ አናባቢ አያስከትሉም። ሰባተኛ ፊደል O እያስከተልን ነው የምንጠራቸው። ሁሉም ተመሳሳይ ነው። ሁሉም። ቀጣይ ቸን ስናይ ለቸ ሁለት አናባቢ እንሰጣለን። ሁለት አናባቢ ተነባቢዎቻቸው እንዳሉ ሆነው ሁለት ቋሚ አናባቢ ማናለች? CH፣ CH፣ CH እስከ መጨረሻው ለቸ ዘር ለሁሉም እንሰጣለን። CHE ቸ፣ CHU ቹ፣ CHI ቺ፣ CHA ቻ፣ CHIE ቼ፣ CH ች፣ CHO ቾ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ለነ የምንሰጣት ደግሞ ተነባቢ ማናለች? N። N የእንግሊዘኛ ፊደልን ለነ እንሰጣለን። NE ነ፣ NU ኑ፣ NI ኒ፣ NA ና፣ NIE ኔ፣ N ብቻዋን ን፣ NO ኖ፣ ኖ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ለኘ ኘ፣ ይቺ ኘን ለመጻፍ GN የሚል ቋሚ ለኘ ዘር ለሁሉም እንሰጣለን። GN ለሁሉም ለኘ ዘር እንሰጣቸዋለን። ስለዚህ GNE ኘ፣ GNU ኙ፣ GNI ኚ፣ GNA ኛ፣ GNIE ኜ፣ GN ኝ፣ GNO ኞ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። አ እንግዲህ እንዳያችሁት ለእንግሊዘኛ ፊደል አናባቢ ያልኳችሁ ቅድም A፣ E፣ I፣ O፣ U አምስቱን ነው። ለአማርኛ ፊደል ደግሞ አናባቢ ያለው ለሁሉም፣ ለአማርኛ ፊደል አናባቢ ያለው ለሁሉም ማለት ነው። ለነዛ ደግሞ አናባቢዋ ማናት? አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ምንላት ለአ የሰጠና ለሁሉም አናባቢ ለአማርኛ ፊደላት ናት። ስለዚህ እንደ ሌሎች ሙሉ አ እነዚህን ፊደላት አናባቢ እያስከተለች አትነበብም። ራሷ ምን ስለሆነች? አናባቢ ስለሆነች። A ን ለመጻፍ A፣ U ኡ፣ I ኢ፣ A አ፣ E ኤ፣ I በድጋሜ እ፣ O ኦ ሁና ትነበባለች። እንግዲህ ኢ እና እ የሚሉት ፊደላት ሁለቱም I ን ስንጥፍ እንደ ኢ እንደ አይ ይነበባል። ሁለት አይነት አነባብ አለው። ኢ ተብሎም ይነበባል፣ አይ ተብሎም I ን እ ብለንም ኢ ብለንም እናነባለን ማለት ነው። ስለዚህ የመጀመሪያ ፊደላት ላይ E እንጨምራለን። ሁለተኛ ፊደላት U፣ ሶስተኛ ፊደላት ላይ I፣ አራተኛ A፣ አምስተኛ IE ን፣ ስድስተኛ ምንም አንጨምርም፣ ሰባተኛ ላይ O። አ ግን አናባቢ ናት። ስለዚህ ብቻዋን ነው እሷ የምትነበብ። ለከ ምንጠቀማት KE ለከ፣ KE ከ፣ KU ኩ፣ KI ኪ፣ KA ካ፣ KIE ኬ፣ K ብቻዋን ክ፣ KO ኮ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። የን ለመጻፍ Y ቋሚ እንይዛለን። YE የ፣ YU ዩ፣ YI ይ፣ YA ያ፣ YIE ዬ፣ Y ብቻዋን ይ፣ YO ዮ። የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ። ወን ለመጻፍ W፣ ለወ W ትሆንልናለች። WE ወ፣ WU ው፣ WI ዊ፣ WA ዋ፣ WIE ዌ፣ W ብቻዋን ው፣ WO ዎ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ዘን ለመጻፍ Z ለዘ ቋሚ ትሆንልናለች። ZE ዘ፣ ZU ዙ፣ ZI ዚ፣ ZA ዛ፣ ZIE ዜ፣ Z ብቻዋን ዝ፣ ZO ዞ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ስለዚህ ለመጀመሪያ ፊደላት ማን እንደምንሰጥ፣ ለሁለተኛ ማን ነው ምንሰጥ፣ ሶስተኛስ ማን ነው ምንሰጥ የሚሉትን እናንተ አንድ ባንድ ማየት ነው ያለባችሁ። ዠን ለመጻፍ ZHE። አሁን ዠን ለመጻፍ ZHE ነው። አጠቃላይ ለዠ ዘር ግን የሚሄዱልን ቋሚ ሁለት ፊደላት ይሆናሉ። Z እና H ቋሚ ለዠ ይሄዱልናል። ZHE ዠ፣ ZHU ዡ፣ ZHI ዢ፣ ZHA ዣ፣ ZHIE ዤ፣ ZH ዥ፣ ZHO ዦ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ለደ D ን እንወስዳለን። DE ደ፣ DU ዱ፣ DI ዲ፣ DA ዳ፣ DIE ዴ፣ D ብቻዋን ድ፣ DO ዶ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ጀን ለመጻፍ JE ጀ፣ ጀ። እንግዲህ ለ J ማንን ነው የምንይዝላት? ለ J ራሷ J የእንግሊዘኛን ፊደል ቋሚ፣ መርሳት የሌለብን ቋሚ J ትሆንና JE ጀ፣ JU ጁ፣ JI ጂ፣ JA ጃ፣ JIE ጄ፣ J ብቻዋን ጅ፣ JO ጆ ብለን እናነባቸዋለን። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ገን ለመጻፍ የእንግሊዘኛ G ን ፊደል እንጠቀማለን ቋሚ ለገዘ። ስለዚህ GE ገ፣ GU ጉ፣ GI ጊ፣ GA ጋ፣ GIE ጌ፣ G ብቻዋን ግ፣ GO ጎ። አሁን የመጀመሪያ ፊደላት ላይ E ን ጨመርን። ሁለተኛ ፊደላት U፣ ሶስተኛ ፊደላት ላይ I ን፣ አራተኛ ፊደላት A፣ አምስተኛ ፊደላት IE፣ ስድስተኛ ፊደላት አያስከትሉም። ሰባተኛ ፊደላት O። እናንተ መርሳት የሌለባችሁ የመጀመሪያ ፊደል ማናት፣ ሁለተኛ ፊደል፣ ሶስተኛ፣ አራት፣ አምስት፣ ስድስት፣ ሰባት ላይ ማን ማን መከተል አለባቸው የሚሉትና ፊደላቶች ውስጥ መጀመሪያ ውክልና የተሰጣቸው የእንግሊዝኛ ፊደል ማን ማን ነው የሚሉትን መያዝ ነው። ጠን ለመጻፍ TE ጠ፣ TU ጡ፣ TI ጢ፣ TA ጣ፣ TIE ጤ፣ T ብቻዋን ጥ፣ TO ጦ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጨን ለመጻፍ ደግሞ CH ጨ፣ CHU ጩ፣ CHI ጪ፣ CHA ጫ፣ CHIE ጬ፣ CHI ጭ፣ CHO ጮ። ለጨ ማንን ነው የሰጠን? ሁለት ተነባቢ CH ሁለት ናቸው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጸን ለመጻፍ፣ ጸ ለመጻፍ TS የሚል ቋሚ ፊደል እንሰጣታለን። የእንግሊዝኛ ፊደል TS ለጸ ቋሚ ትሆናለች። TSE ጸ፣ TSU ጹ፣ TSI ጺ፣ TSA ጻ፣ TSIE ጼ፣ TS ጽ፣ TSO ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። የመጨረሻ ፈ። ፈን ለመጻፍ F የምትል ቋሚ ለፈ እንሰጣለን። FE ፈ፣ FU ፉ፣ FI ፊ፣ FA ፋ፣ FIE ፌ፣ F ብቻዋን ፍ፣ FO ፎ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፐን ለመጻፍ PE ፐ፣ PU ፑ፣ PI ፒ፣ PA ፓ፣ PIE ፔ፣ P ብቻዋን ፕ፣ PO ፖ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እንግዲህ እንዳያችሁት የመጀመሪያ ፊደል E፣ ሁለተኛ U፣ ሶስተኛ I፣ አራት A፣ አምስት IE፣ ስድስት ምንም የላቸውም። ሰባተኛ ፊደላት ላይ O ን ሰጠን አንድ ባንድ አይተናቸዋል። እናንተ የመጀመሪያ ፊደላት ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ፊደላት እያንዳንዳቸው ምን ምንን ያስከትላሉ የሚሉትን አንድ ባንድ መለየት ነው ያለባችሁ። በተጨማሪ ደግሞ የመጀመሪያ ፊደላቶች ውስጥ ውክልናቸው ማን ነው? ለከ KE ከሆነ፣ ለየ YE ከሆነ፣ ለ W ውክልና ወ ከሆነች እያንዳንዱ ለሌሎች የተሰጣቸው ማን ማን ናቸው የሚሉትን እናንተ አንድ ባንድ ከመጀመሪያው እስከ መጨረሻው አንድ ባንድ ማየት ነው ያለባችሁ። እስካሁን የተከታተላችሁት ይህን ይመስላል። በኦንላይን መማር ለምትፈልጉ በዚህ በምታዩት description ላይ ባስቀመጥንላችሁ ስልክ ቁጥራችን እየደወላችሁ መማር ትችላላችሁ። እናንተን በተመቻችሁ በየትኛውም ሰዓት እያስተማርን እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች ተዛማጅ ትምህርቶችን እያስተማርን እንገኛለን። መማር የምትፈልጉ ይደውሉልን። በኢሞ፣ ዋትሳፕ፣ ቴሌግራም እናንተን በተመቻችሁ በየትኛውም የ social አማራጭ ደውሉልን፣ እናስተምራችኋለን። እናንተን በተመቻችሁ በ24 ሰዓት ውስጥ በየትኛውም ሰዓት ውስጥ እናንተ እዛው ሁናችሁ ባላችሁበት በኦንላይን መማር ትችላላችሁ። የበለጠ ማወቅ የምትፈልጉ ልጆች ለዛሬ የነበረን ይህን ይመስላል። ቀጣይ ደግሞ ሌሎች ትምህርቶችን እስከምሰራላችሁ ሰላም ቆዩ።